ይህ በህፃናት ላይ የሚታይ የደም መፍሰስ ወይም ደግሞ period መሰል ነገር ከሚወለዱ ከ100 ህፃናቶች ውስጥ ወደ 25% አካባቢ የሚሆኑት ይህንን ደም ያያሉ። ሰላም፣ እንኳን ደህና መጣችሁ የዶክ ሚዲያ ቤተሰቦች፣ እንደምን አላችሁልኝ? ፍቅረ ማርያም ነኝ። ዛሬ የምናየው ነገር ምንድን ነው? እናቶች አንዳንድ አዲስ በተወለዱ ጨቅላ ሴት ህፃናት ላይ ይከሰታሉ ብለው የማያስቧቸው አንዳንድ አዳዲስ ነገሮችን ይመለከታሉ እና ያ ነገር ደግሞ በጣም እነሱን ያስጨንቃቸዋል። በተለይ የመጀመሪያቸው ለሆነ እናቶች አስጨናቂ ነው። ከማህፀናቸው ወይም ደግሞ ከባቧቸው የሚወጣ ደም ያያሉ እናቶች ብዙ ጊዜ በህፃናቸው ላይ እና ያ ነገር እናቶችን በጣም እንዲደነግጡ ያደርጋቸዋል። በተለይም እንዳልኳቸው የመጀመሪያቸው ሲሆን ማለት ነው። ይህ በህፃናት ላይ የሚታይ የደም መፍሰስ ወይም ደግሞ period መሰል ነገር ከሚወለዱ ከ100 ህፃናቶች ውስጥ ወደ 25% አካባቢ የሚሆኑት ይህንን ደም ያያሉ። ከነዚያ ውስጥ አንዳንዶቹ በጣም በአይን ሊታይ በማይችል መልኩ ሊሆን ይችላል። በጣም ጥቃቅን በሆነ ትንሽ በሆነ መልኩ ልብ አድርጎ ላየ ሰው የሚታይ ይሆናል። አንዳንዱ ደግሞ microscopic የሆነ ደም ያያሉ። በአብዛኛው ከተወለዱ ከ48 ሰዓት በኋላ በአንድ ሳምንት ጊዜ ውስጥ ነው ይህንን ደም የሚያዩት እነዚህ ህፃናት ማለት ነው። False menses ይባላል። False menses ማለት ምን ማለት ነው? የውሸት የወር አበባ እንደማለት ነው። የውሸት የወር አበባ ያያሉ ማለት ነው እነዚህ ጨቅላ ህፃናት፣ ጨቅላ ሴት ህፃናት። ይህ false menses የምንለው ወይም ደግሞ የውሸት የወር አበባ የሚባለው ህፃናት፣ ጨቅላ ህፃናት የሚያዩት ደም በአብዛኛው ከመጣ በኋላ ከ3 እስከ 4 ቀን ድረስ ሊቆይ ይችላል። Light የሆነ፣ ቀጭን የሆነ ወይም ደግሞ pink የሆነ ነገር ነው። ይህ ደም በጣም normal ነው። እናቶችን ሊያስደነግጣቸው አይገባም። Normal ነው። ነገር ግን normal ን በመሆኑ ምክንያት ወደ ሕክምና መውሰድ ብዙ ጊዜ የሚያስፈልገው ነገር አይደለም። በእርግጥ አንዳንድ ጊዜ ወደ ሕክምና መሄድ የሚያስፈልግበትም ጊዜ አለ። እሱ ምን ሲሆን ነው የሚለውንም በዚህ ቪዲዮ ላይ የምናይ ይሆናል። ይህም ምንድን ነው የሚለውን ስንመለከት ወይም ደግሞ normal ያልንበት ምክንያት ምንድን ነው? በእርግዝና ጊዜ ወይም ያቺ ህፃን በእናቷ ማህፀን ውስጥ በነበረችበት ሰዓት ኢስትሮጅን የሚባለው ሆርሞን ልክ ከእናትየዋ ወደ ህፃኗ በ placenta ወይም በእትብት መልክ ያልፋል በእርግዝና ጊዜ። ወይም ደግሞ በሌላ አባባል ምንድን ነው፣ በማህፀን ውስጥ በነበረችበት ጊዜ ያቺ ህፃን ለዚያ ኢስትሮጅን ለሚባለው ሆርሞን ተጋላጭ ሆና ትቆያለች እስከምትወለድ ድረስ ማለት ነው። ያቺ ህፃን ከተወለደች በኋላ ግን ያ ሆርሞን ምን ያደርጋል? ምንጩ ስለተቋረጠ ማለት ነው ከህፃኗ ሰውነት ውስጥ ድንገት drop ያደርጋል ወይም ደግሞ ይጠፋል። ለምሳሌ የሆነ ነገር ብነግራችሁ፣ ምሳሌ ብንወስድ አንድ መድኃኒት ለረጅም ጊዜ ሲወስድ የነበረ ሰው ወይም ደግሞ addicted የነበረ ወይም ደግሞ ለሆነ ሱስ ላይ የነበረ ሰው በድንገት ከዚያ ነገር ሲላቀቅ የሚያሳያቸው sign and symptom ወይም ደግሞ ምልክቶች አሉ። ከዚያ ነገር ሲላቀቅ የሆነ የሚያመጣው በዚያ በሰውዬ ላይ የሚያመጣው የሆነ ለውጥ አለ። Negative የሆነ ሊሆን ይችላል፣ positive የሆነ ለውጥ ይኖራል። ወይም ደግሞ withdrawal syndrome እንለዋለን። ከሆነ ነገር ጋር ሲላቀቅ አንድ ሰው የሚታዩ ለውጦች ወይም ደግሞ ስሜቶች ማለት ነው። ስለዚህ በተመሳሳይ ሁኔታ ይቺ ህፃን በማህፀን ውስጥ ሆና ታገኘው ከነበረው ወይም ደግሞ ለዚያ ሆርሞን ተጋላጭ ስለነበረች ከወጣች በኋላ ያ ሆርሞን ሲቋረጥ ወይም ደግሞ ከሰውነቷ ውስጥ ሲጠፋ የሚታይ ለውጥ ነው። ያ ደም ማሳያ ነው ማለት ነው። ወይም ደግሞ withdrawal bleeding እንለዋለን። Withdrawal hormone withdrawal bleeding እንለዋለን። በዚያ ምክንያት የሚመጣ ስለሆነ ነው፣ physiologic change ስለሆነ ነው normal ነው የሚባለው ማለት ነው። ስለዚህ እናቶች በዚህ በህፃናት ላይ በሚያዩት ደም መደናገጥ አይኖርባቸውም ማለት ነው። ንጽህናቸውን ብቻ መጠበቅ ይኖርባቸዋል ማለት ነው። ይህም ብቻ አይደለም። ይሄ white vaginal discharge ም ልክ እንደ አዋቂ ያሉ በተለይ ነጭ ፈሳሽ ነገር ከማህፀናቸው ሲወጣ ያሉ ያ ነገር ሊያስደነግጥ አይገባም። በተለይ ይህ ነጭ ፈሳሽ የምንለው ወዲያው እንደተወለዱ immediately ም ከማህፀናቸው ሲፈስ እናያለን፣ ሴት ህፃናት ማለት ነው። እንደዚሁም breast swelling የሚባለው ወይም ጡታቸው አካባቢ ላይ ያብጣል። ይሄኛው እብጠት ደግሞ በሴቶች ጨቅላ ህፃናት ላይ ብቻ ሳይሆን በወንዶቹም ላይ ይከሰታል። ምክንያቱም በእርግዝና ጊዜ ያው በ placenta ወይም ደግሞ በእንግዴ ልጅ በኩል ከሚተላለፈው ሆርሞን የተነሳ ነው። በወንዶች ጨቅላ ህፃናትም ላይ ሊታይ ይችላል። በሁለቱም ጾታ ላይ ይታያል ማለት ነው። ይህ የጡት ጡት ማበጥ ወይም ደግሞ breast swelling የምንለው እንደ normal ይወሰዳል። ነገር ግን ፈሳሽ አይኑረው፣ የሚመግል ነገር አይኑረው። እንደገና ደግሞ ቢበዛ ቢበዛ እስከ ከ2 ሳምንት እና ከዚያ በላይ ቢበዛ እስከ አራተኛ ሳምንት ድረስ ወይም ደግሞ ጨቅላ ህፃናት የሚባለውን የጊዜ ገደብ ማለፍ የለበትም። እስከ 28 ቀን ድረስ ብቻ ነው መቆየት ያለበት ቢበዛ ቢበዛ ማለት ነው። ነገር ግን አብዛኛውን ጊዜ በሁለተኛው ሳምንት ላይም ይጠፋል ማለት ነው። ካልጠፋ ግን ወደ ሕክምና መውሰድ ሊያስፈልግ ይችላል ማለት ነው። Breast swelling ወይም ደግሞ ጡታቸው ላይ ማበጥ፣ ከማህፀናቸው የሚወጣ ነጭ ፈሳሽ፣ ከዚያ ከነጩ ፈሳሽ ጋር ተቀላቅሎ የሚወጣ ደም፣ pink የሆነ ደም፣ እነዚህ normal መሆናቸውን እናቶች ሊያውቁ ይገባል ማለት ነው። ብዙ ጊዜ እናቶች ይህንን ደም ሲያዩ፣ ከህፃኗ ማህፀን የሚወጣ ደም ሲያዩ ቀጥታ ወደ ጤና ተቋም ይዘው የሚሄዱበት ሁኔታ አለ። ወይም ደግሞ በጣም ይደነግጣሉ። ልጄ ሆዷ ተነክቶ ነው ምናምን የሚሉበት ጊዜም አለ። ገጥሞኛል እኔ ራሴ። እና normal ነው፣ ምንም ችግር የለውም። በዚህ hormonal በሆነ change የሚመጣ ደም መሆኑን ማወቅ ይኖርባቸዋል ማለት ነው። ነገር ግን መቼ ነው ወደ ሕክምና ይዘው መሄድ ያለባቸው የሚለውን ነገር ስንመለከት ብዙ ደም የሚፈሳት ከሆነ፣ ያቺ ህፃን በማህፀኗ በኩል ብዙ ደም የሚፈሳት ከሆነ ይዘው ሊሄዱ ይገባል። ምክንያቱም አንዳንድ ጊዜ ወዲያው አዲስ የተወለዱ ህፃናት በውስጣቸው ቫይታሚን ኬ የሚባል እጥረት ያጋጥማቸዋል ብዙ ጊዜ። ለዚያም ነው እንደወጡ የሚሰጥ ቫይታሚን ኬ አለ። ቫይታሚን ኬ መርፌ ይወጋሉ ልክ ወዲያው እንደተወለዱ ማለት ነው። የደም መፍሰስ ከእትብታቸው ላይ በተለይ የደም መፍሰስ እንዳያጋጥማቸው እትብታቸው ቶሎ እንዲደርቅ ተብሎ የሚሰጥ ነው። በዚያ ምክንያትም የመጣ ከሆነ በጣም በርካታ ብዙ ደም ሊፈሳቸው ይችላል በማህፀን በኩል ማለት ነው። እሱን መታየት ሊያስፈልግ ይችላል። እንደዚሁም ደግሞ ቀኑ ከረዘመ፣ በተለይ አንድ ጊዜ ከሚያዩት ደም፣ ያቺ በብልታቸው በኩል የሚያዩት ደም ከ3 እስከ 4 ቀን ምናምን ነው ሊቆይ የሚችለው። ነገር ግን ከ5 ቀን፣ ከ6 ቀን፣ በተለይ 7 ቀንና ከዚያ በላይ የሚቆይባቸው ከሆነ ማሳየት አስፈላጊ ይሆናል ማለት ነው።
እንግዲህ የቻናል ቤተሰቦች፣ መጀመሪያው አካባቢ ላይ መናገር የነበረብኝና ግን ያልነገርኳችሁ ነገር ምንድን ነው? ከዚህ በፊት ይህንን ትምህርት ሰርቼው ነበረ። ነገር ግን በዚያ ቪዲዮ ላይ ትክክለኛ የሆነ ህጻናት ደም ሲፈሳቸው የሚያሳይ ነገር በቪዲዮ ላይ ተንቀሳቃሽ የሆኑ ምስሎች ነበሩበትና ዩቲዩብ ደግሞ ያንን አይወድምና ቪዲዮ ሰዎች ጋር እንዳይደርስ limit አድርጎብኝ ነበርና ብዙ ሰውም አልተጠቀመበትም። መጀመሪያው አካባቢ ላይ ተጠቅመውበት ከዚያ በኋላ limit ሲደረግ ብዙ ሰው ጋር መድረስ አልቻለምና ያንኑ ቪዲዮ ነው አሁን edit አድርጌ እነዚያን ደም ምናምን የሚያሳዩት part ኦች ላይ ቆራርጬ አውጥቼ የሰራሁላችሁ ማለት ነው። ስለዚህ አሁንም ይህንን ቪዲዮ እንደዚያ እንዳይፈጠር እስቲ በተቻላችሁ መጠን ቪዲዮውን like አድርጉት። እንደዚሁም ደግሞ በተቻላችሁ መጠን ለሌሎች እናቶች ይህ ነገር የሚያስፈልጋቸው ብዙ ሰዎች ስላሉ share በማድረግ፣ like በማድረግ ተባበሩኝ። እንደዚሁም ደግሞ ለወደፊት ሌሎች ነገሮችን ስለምሰራላችሁ ቻናሉን subscribe አድርጉና የደወል ምልክቱን ተጫኑ። ብዙ ሰዎች በአካል የሚጠይቁ ስላሉ ይህንን ቪዲዮ ተመልክተው ምን ማድረግ እንዳለባቸው እንደዚሁም ደግሞ መጨነቅ የሌለባቸው ቦታ ላይ እንዳይጨነቁ ይጠቅማቸዋልና ይህንን አድርጉ ልላችሁ እፈልጋለሁ።